ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ከዋክብቶቻችን ጋር እየተጫወትን የተለያዩ የድሮውን የቅርቡን ነገሮች እያነሳን ነው የምንገኘው። አንዋር ሲራጅ፣ አንዋር ያሲን የትኞቹ ናቸው የሚለውን ያው እየለያቸዋቸው ይመስለኛል። አሁን እኔም በነገራችን ላይ ብዙ ዓመታት ግራ ገብቶኝ ነበረ። የአንዳቸውን ስልክ ለማግኘት አንዳቸው ጋር እየደወልን ተቸግረናል። ይህን ፎቶ ሳየው ነው ብዙ ነገሮች የሚመጡልኝ። የትኛው ፎቶ ነው? ቅድም የነገርከኝ ፎቶ ነው ይሄ?
National team መጀመሪያ ላይ ሞሮኮ ላይ ሄደው አንድ ጊዜ ወደ 16 ሰዎች ጠፉ። ሲጠፉ ወዲያው ደግሞ በ15 ቀን ውስጥ ጨዋታ ነበረ እና ወዲያው የተዘጋጀ national team ነው።
ማን ማን ናቸው እነኚህ?
ይኸው እንደምታያቸው እንግዲህ ከኋላ ጀምር ከፊት ያው ከኋላ ደሳለኝ ነው። በቀደም ቀርቦ ደስ የሚል ፕሮግራም ነበረ አይተነዋል። ከኋላ ጸጋዬና ዘሪሁን ሸንገታ፣ ብሩክ እስጢፋኖስ አሉ። መሀል ላይ ካሳዬ አራጌ፣ ተስፋዬ ኡርጌቾ፣ አንዋር ያሲን አለ። ከፊት አሰግድና ኤልያስ ጃር አሉ። በግራና በቀኝ ደግሞ ዘላለም ማንዴላና ያሬድ አለ። ያው ዘላለም ማንዴላ በቀልደኝነቱ ብዙ ይታወቃል። ይሄ ቡድን ያው በወቅቱ በአጭር ጊዜ የተዘጋጀ ሆኖ ግን ጥሩ እንቅስቃሴ ያሳየ ቡድን ነው።
ድሬዱ ማን ነው?
ድሬዱ አብይ ነው። አብይ አህመድ ጁንዲ፣ ተክሌ ብርሃኔ፣ ሀሰን እና ጸጋ ዛብ ነው በሁለተኛ በረኛ። እና እዚህ ቡድን ላይ ነው ስምኦንም አባይ ነበር። ቅድም እንደውም ያስታውሰዋል ብዬ ነበረ። ከጨዋታ በኋላ ደስ የሚል mood ነበረን። ምክንያቱም የግብጽ ቡድን እዚህኛው ላይ ሊገጥመን ሲመጣ አዲስ እንደሆነ በቅርብ ጊዜ የተዘጋጀ ቡድን እንደሆነ ያውቀዋል። እንደሚያሸንፍ በጣም በእርግጠኝነት ነው። እዚሁ ጨርሰን እንሄዳለን ብለው ነበር እና በወቅቱ 1-0 እየመራን በኋላ ላይ አንድ ጎል አገቡና 1-0 ወጣን። ከዛ በኋላ እንደውም የሰጡት አስተያየት ደስ የሚል ነበር። እና ኦሳማ ሀሰን ታዋቂ ተጫዋቾች ነበሩ። እስከዛሬ ከገጠምነው የኢትዮጵያ national team እንደዚህ አይነት ጠንካራ ቡድን እንደውም አልገጠመንም፣ በአጭር ጊዜ የተሰራ ቡድን የሚል አስተያየት በወቅቱ በየጋዜጣው ላይ የሰጡት ነበር።
ከዚህ team በኋላ ነው እኔ ብዙ ጊዜ ጥያቄ የሚሆንብኝ፣ team ይሄዳል፣ team ይፈርሳል፣ አዲስ ይሰራል፣ እነዚያም ይወጣሉ ይጠፋሉ፣ እነኛም ይወጣሉ ይጠፋሉ፣ አዳዲስ የሚሰራውም እየጠፋ ነው የሚሄደውና ለእግር ኳሱ ድክመት ምን ይታያል አንዋሪ?
ያው የተወሰነ አስተዋጽኦ አለው የመጥፋታቸው። ያው ያን ጊዜ በነበረው ነገር አሁን ብዙ ጊዜ ተጫዋች ብዙ ጊዜ ስታየው በእኛ ከኛ በታች ያለው ሰው ብዙዎቹ ከኳስ ካቆሙ በኋላ የተቸገረ ሰው ይሆናል። ወደ ስራ የምትገባበት means የለም። ይሄ ለብዙ ሰው መጥፋትና መውጫ ሆኖታል። አሁን ብዙዎቻችን አብረን ከተጫወትናቸው ሰዎች ትንሽም ገንዘብ ካለው አጠራቅሞ ወደ ውጭ የሚወጣበትን advantage ነው የሚጠብቀው። ስፖርት ላይ ስትሆን አንድ ካምፕ ላይ ስትቀመጥ ምን ስትል የመስራት እንትንህ ብዙ ነገር ከሁሉ ከህብረተሰቡ ያወጣሃልና ያ ብዙዎቻችን ላይ ጎድቶናል ብዬ አስባለሁ።
እስቲ አንድ ሰው ጋር ደግሞ እንደውል። ይሄም ሰው ደግሞ ማን ነው የሚለውን ታስታውሱልኛላችሁ። በተለይ ውጪ ሄዳችሁ ስትጫወቱ አንዋሪ ትንሹ ሄደ ስትጫወት አብራችሁ የሰራችሁ ይመስለኛል። ጤና ይስጥልኝ። ሰላም ነው? ሁለቱም ስቱዲዮ ውስጥ ናቸው። ስዩም ከበደ የአሁኑ የፋሲል ከተማ አሰልጣኝ፣ ሁለቱም አንዋሮች እዚህ አጠገቤ ነው የሚገኙት። እንደውም ከአንተ ጋርም የሰሩባቸው አጋጣሚዎች አሉ። መልእክትህን ማስተላልፍ፣ ጥያቄም ካለ መጠየቅ ትችላለህ።
እሺ፣ አመሰግናለሁ ይህን እድል ስላገኘሁ። በቅድሚያ አንዋር ያሲንም አንዋር ሲራጅንም በዚህ መልኩ አንድ ላይ ስላገኘኋቸው በጣም ደስ ይለኛል። ከምስጋና እና ከከበሬታ ልጀምር። ስጀምር ከአንዋር ያሲን ከትልቁ ጀምራለሁ። በርካቶቻችን ተጫዋቾች፣ አሰልጣኞች ወደ የመን ሂደን በሙያችን እንድንሰራ ትልቁን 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 መንገድ የከፈተው አንዋር ያሲን ትልቁ ነው። አንዋር ያሲን የመን በሄደበት ጊዜ በተለይ በዛን ወቅት የነበሩት የየመን ሜዳዎች አጠቃላይ እጅግ አስቸጋሪዎች ነበሩ፣ እንዳሆኑ አልነበረም። እንደዛም ሆኖ የነበረው technical quality፣ አስተሳሰቡ፣ ምኑ ለየመን ተጫዋቾች ሞዴል የሆነ፣ በየትኛውም የየመን ከተማ ብትዘዋወር አንዋር ያሲን ትልቁን የማያነሳ የለም፣ admire የማያደርግ የለም። ከየመኖች ደግሞ ትልቁ ነገር ያለህን credit አያሳጡም፣ ሁልጊዜ ያነሱታል አሁን ድረስ። እና እሱ በከፈተው መንገድ ብዙዎቻችን ተጠቃሚ ሆነናል።
ነው የምልህ ትልቅ ክብር ይገባዋል። እንግዲህ አንዋር ደግሞ ጨዋታ ካቆመ በኋላ ቀጥሎ ወደ አሰልጣኝነት ነው እየዞረው። እንግዲህ አሰልጣኛው ከፍታና ዝቅታ ያለበት ነው። እግረ መንገድ ግን ማስታወሻ እንዲይዝልኝ የምፈልገው አንዋር ያሲን ትልቁን የምጠይቀው አሰልጣኝነቱን እንዴት አገኘኸው? የመንም ሰርተሃል፣ እዚህ መብራት ኃይልም ሰርተሃል። በዚህ ውስጥ ያሉት ውጣ ውረዶች ብዙ ናቸው እና አሰልጣኝን እንደ challenge ነው፣ ትልቅ ፈተና ነው። ነገር ግን በፈተና ውስጥ መውደቅም መነሳትም አለና ብዙ ነገሮች የተማርክበት ስለሆነ ቀጣዩን የአሰልጣኝነት ህይወትህን በምን መልኩ ለመቀጠል ከነዚህ ሁሉ ነገሮች ምን ተማርክ የሚለውን ፈታ አድርጎ ቢነግረኝ ደስ ይለኛል።
እሺ።
ከዛ በመቀጠል አንዋር ሲራጅ ትንሹ በእውነት እንዴት አድርጌ እንደማመሰግነው አላውቅም። ምክንያቱም እኔ እድሉን አግኝቼ የመን እንድሰራ መንገዱን የከፈቱልኝ አንዋር ሲራጅ ትንሹ፣ ባዩ ሙሉና ዮርዳኖስ አባይ ናቸው። እነዚህ ሶስት ኢትዮጵያውያን ተጫዋቾች በአልሳከር ክለብ የመን ክለብ አልሳከር ማለት በጣም ትልቅ ክለብ ነው፣ ሀብታም ክለብ ነው፣ ብዙ ደጋፊ ያለው ነው፣ ትልቅ ስም ያለው ክለብ ነው። ግን ክለቡ ክለብ እንዲሆን ያደረጉት እነዚህ ሶስት ኢትዮጵያኖች እዛ ሄደው ባደረጉት ትልቅ አስተዋጽኦ ነው እና እነሱም ደግሞ የክለቡን management ን አሳምነው እኔ እንድመጣ አድርገው አንድ ላይ ሰርተን በጥምር ሰርተን ክለቡ በታሪኩ ያላገኘውን ዋንጫ እንዲያገኝ በማድረጉ ሁላችንም ደስተኞች ነን። እነሱንም ሳላሳፍር እዛ የሄድኩበትን ጊዜ አስታውሳለሁ እና አንዋሬ ጋር አንድ አራት ጥያቄዎችን መጠየቅ እፈልጋለሁ ከምስጋና ባሻገር ማለት ነው።
ጥሩ።
የመጀመሪያው ጥያቄ በአልሳከር ታሪክ እንግዲህ አልሳከር በ37 ዓመቱ ኢትዮጵያኖች ተጫዋቾች አሉ። እኔም ኢትዮጵያ አሰልጣኝ ነኝ። በ37 ዓመት የክለቡ ታሪክ ለመጀመሪያ ጊዜ የየመን ፕሪሚየር ሊግ ዋንጫን ሲያገኝ የነበረው ክብር ለሁላችን ትልቅ ትልቅ ነው እና ያንን ቀን እንዴት ታስታውሰዋለህ ነው። ሌላ እንደምታውቀው አንዋሬ አረቦች ውጤት ሲኖርህ አይናቸውን ይሰጡሃል። ውጤት ሲጠፋ ደግሞ ከላይ ነው የሚፈጠፍጡህ እና ይህንስ ባህሪያቸውም በምን መልኩ ትገልጸዋለህ የሚለው ይቀመጥልኝ። ሌላ አንዋሬ የምጠይቀው አሁን ትንሹን የመን ማለት እዛ የመን ሄደን ስንሰራ በእውነት ነው የምልህ ለእኛ እንደ ሁለተኛ ሀገራችን እንደማለት ነው። ያ የመሰለ የተቀደሰ ይህን እንዳውም ይህንን ጥያቄ ለሁለቱም ለአንዋር ትልቁም ትንሽ የሚሆንልኝ ያን የመሰለ ደግ ህዝብ፣ ያን የመሰለ ጨዋ ህዝብ ዛሬ በጦርነት ታምሰው እንደዛ ምስቅልቅላቸው ወጥቶ ያላቸው ነገር ሁሉ እንደዛ የነበረው እንዳልነበረ ሲሆን አሁን እንዳሁናችሁ የተሰማችሁ ስሜት እንዴት ነው? አንዳንድ ጓደኞቻችሁን ታገኛላችሁ ወይ? ያለ ሁኔታ ይሄን ይመስላል የሚለው ለሁለቱም ቢተላለፍልኝ። የመጨረሻ የምጠይቀው አንዋር ትንሹን፣ አንዋር ትንሹ ይመስለኛል ሲፈጠር ሁለት አይነት ነው። አንደኛ አንዋር ትንሹን ሜዳ ላይ እና አንዋር ትንሹን ከሜዳ ውጭ ብለን እንውሰደው። አንዋር ትንሹ ከሜዳ ውጭ እንደው በመልአኮች ባሰይምልኝ መልአክ ነው።
ከሜዳ ውጭ።
አዎ። ወደ ሜዳ ስትመጣ ደግሞ ያው ከሰይጣኑ ጋር አትመስለው እንጂ ሰይጣን ነው። ይህን ያነሳሁት ለመሰለህ አንዋር ትንሹ አሁንም አዳምጠኝ። የምንኖረው አንድ አፓርታማ ነው። አንድ flat ላይ ነው የምንኖረው። ግድግዳ ለግድግዳ የተጣበቀ ቤት ነው ያለን። Training ላይ እጅግ ነው የሚያስቸግረኝ። Training ላይ የራሳችን አንዳንድ ልምምዶች ከሰራን በኋላ ሁልጊዜ መቼም የ30 ደቂቃም የ40 ደቂቃም የ20 ደቂቃ minor game አለ። ዋና አሰልጣኝ ሲዳኝ፣ ምክትል አሰልጣኝ ሲዳኝ፣ የበረኛ አሰልጣኝ ሲዳኝ ሁልጊዜ ንጭንጭ ነው። መረረኝና አንድ ቀን ከቤት ስንወጣ አንዋሬ በፈጠረህ ዛሬ አንድ ነገር እንዳትል የፈለግከውን አደርግልሃለሁ አልኩት። ወላሂ ወላሂ ስዩም ግደልህ ማለት እሺ ተባብለን training ተጀመረ። ዳኝነቱን እኔ ጀመርኩ። 5 ደቂቃ ሙላ ያ ጸባዩ ተጀመረ። ጠጋ ብዬ አንተ እውነትም እውነትም ሰይጣን ነህ ያልኩት ትዝ ይለኛልና ይሄ ባህሪህን እንዴት ትገልጸዋለህ? በተረፈ ለሁለታችሁም ያለኝ እጅግ ከበሬታ ትልቅ ነው። አመሰግናለሁ። መልካም ውሎ ለሁላችሁ።
በጣም እናመሰግናለን። እንወዳለን፣ እናመሰግናለን ብለዋል ስዩሜ። እሺ። እንግዲህ ሳርሳት ከሱ መነሻና ነው። አየህ ቅድም ያንተን ሜዳ ላይ እና ከሜዳ ውጭ ሌላ ነው ሲባል ሲስቅ ነበርና ያው ተገኘ፣ በዋናው በ source ኡ ተገኘ። ምን አድርጋቸው ነው?
አይ ብዙ ጊዜ ያው ስዩሜ ሲያጫውት ለ bench ኡ team ያደላል። እኛ ደግሞ መሸነፍ አንፈልግም። የሆነ ነገር ገብቶብህ የሆነ ነገር እንድትነሳሳ ምናምን ይፈልጋል። አንተ ስዩም ሁሉ ጊዜ እለዋለሁ፣ ያው የለመደብህ ስለሆነ እናንተን ስላለ ሁሌ ጨቀጭቀዋለሁ። በሻር አንድ ራቂ አለ፣ እሱን ደግሞ ምን ትለዋለህ ብሎ ይለኛል። እሱን እየሄድክ ስናገር ይሄ ሰውዬ ይለኛል ሁልጊዜ ይለኝና ብዙ ጊዜ አንድ እንትን አለች ሁልጊዜ ማስባት አይምሮዬ ላይና እዚህ አወሊያ ድሮ አንድ ፎቶ አለችን እዛ የምንጫወትበት አንዱ ዳዋ ወጣ መጣና እንትና ይባላል ሱሌማን ይባላል አሜሪካ ነው ያለው። ከታዲዮስ ጋር አብሮ ዳዋ ወጥተው መጡና እናንተ በቃ ዛሬ ዳዋ ወጥታችሁ ነው የመጣችሁት ተናገሩ ሐዲስ ተባለ። ያው እንግዲህ ሰበሰባቸውና ሁሉም ልጆቹን እንግዲህ ኳስ እንደምታዩት ከሰይጣን የተነፋዋል፣ ሁላችሁ መሰበር አለባችሁ፣ አይዟችሁ ምናምን ምናምን አለ። ጨዋታው ተጀመረ። እሱ ሐዲስ ተናግሮ ጨርሷል። ትንሽ እንደተጫወቱ አንዱ ተጠልፎ ተነሳና በቴሳ በቦክስ አለ። ሻያሲ የሚባሉ አሉ። ይገሩጥ ማንተ ሸይጣን ብሎ መጀመሪያ ነግሬህ የለ እንዴ ከሸይጣን የተነፋው ኳስ ላይ ስትገባ ብዙ ጊዜ ራስን አታውቀውም። ያለ መሸነፍ እንትኑ እንደዚህ እንደዚህ ያለና ይሄ ስላለ ነው። እና ብዙ ጊዜ ከስዩሜ ጋር እናወራለን እንደዚህ አይነት ነገር ነው።
ይህንን ያነሳው እሱም ያነሳው ይህንን ነው። በተለይ የመን በጦርነት ውስጥ ባለችበት ሰዓት በአሁኑ ላይ ምን ይሰማችኋል? የተጫወታችሁበት ብዙ ነገር ያሳለፋችሁበት ሀገር ናትና ምን ይሰማችኋል የሚል ነገር አንስተዋል። ትክክለኛና መሰረታዊ ጥያቄ ይመስለኛል። ከሱ መነሻ ላድርግ ብዬ ነው።
ይሄ ግልጽ ነው። ያው የመን እንዳለው በ football ታሪክ ላይ ሌላው አንድ ምዕራፋችን ደግሞ ያለበት ሀገርና ጥሩ ነገር ያለበት ሀገር ነው። ከህዝቡ ጋር በጣም ደስ የሚል፣ እውነቴን ነው፣ የሚናፍቅ ህዝብ ነው። በጣም አብሮ ስትኖረው የሚመች ህዝብ ነው እና ያ ህዝብ ትላንትና የምታውቀው የነበረው ነገር አሁን እንዳልነበረ ሆኖ ስታይ በጣም ያሳዝናል። በጣም በጣም ነው የሚያሳዝነው። እና ከብዙዎቹም ጋር እንገናኛለን። እንደው እንትን ባይሆንም የምንችለውን ያህል ከዚህ መላክ ያለበት ነገር እንልካለን። በጣም ግንኙነት አለን፣ ሁኔታዎችን እንጠይቃለን። እና ያለው ሁኔታ ግን በጣም ከምገልጽልህ በላይ፣ ምክንያቱም አንዳንድ ፊልሞች ስታይ ያው የተጫወትክበት ሜዳ እንትን ብሎ ስታየው ልጆቹ፣ አገሩ፣ በጣም ብዙ ነገሩ ልጆች እኮ ወልደን ሁሉ እንትን ያለበት ሀገር ነው እና አንድ ሀገራችን ነው። እንደዛ ስሜት ነው የምናየው። እና እንደውም እኛ አንዳንዴ ከወዴት እንደምንሆን ሁሉ ግራ ይገባናል እኮ። እዚህ ኢትዮጵያ ስንመጣ የመኒዎችን እንትን ይሉብናል። እኛ ወዴት እንደሆነ ራሱ ገባ እና በጣም ነው ያዘን ነው። በጣም ግን የምንችለውን ነገር ከማድረግ ውጭ ምንም የምናደርገው ነገር የለም።
የመን እንዲህ ብለህ ተናግረህ የምትጨርስባት እንትን አይደለችም። ወላሂ ለኛ ትልቅ ባለውለታችን ናት። ጥሩ ህዝቦች ናቸው፣ የዋህ ህዝቦች ናቸው። ስትኖር እንደ ሀገር ሆነህ እንድትኖር አድርገውን ያኖሩን እና ሁልጊዜ እናስባለን። ወላሂ ሁሌ እኔ ትናፍቀኛለች። የሚገርም አንድ ቀን ሄደን ብንኖር ብለን እናስባለን። ሚስት ልጆችን ይዤ አንድ አመት ተቀምጫለሁ። ከዛ ውጭ በቃ ብትኖርባት ብለህ የምታስባት ደስ የምትል ሀገር ነበረች። ጥሩ ህዝቦች ናቸው። ወላሂ ዱዓ ብቻ ነው የምታደርገው፣ አላህ ይርዳቸው ብለህ ነው የምትለው። እና በጣም ያሳዝናል። ያሳለፍንበት life ትልቅ life ነው። ትልቅ ህዝቦች ናቸው። እነዛ ህዝቦች አላህ ይርዳቸው ነው የምትለው እንጂ ሌላ ወላሂ የምትለው ነገር እንዲህ ነው ብለህ አትልም። ወላሂ በጣም ከባድ ነው።
አሰልጣኝነቱን አንስቶብሃል ስዩሜ። አሰልጣኝነት ላይ ያላቸው ነገሮች አሉ። በተለይ አሰልጣኝነት ብዙ ፈተናዎች ይኖሩታል፣ መውደቅ መነሳት ይኖረዋል እና አሰልጣኝነት አይተኸዋል፣ እዚህም እዛም ሆነ አይተኸዋል እና እሱን ምን ትላለህ ብለዋል።
እስካሁን እንግዲህ አሰልጣኝነት በመጥፎ ስሜት አላየሁትም። እስካሁን ድረስ ጥሩ ሂደት ነው። ምክንያቱም አንዳንዴ ሰዎች አሰልጣኝነት የሚገልጹት በውጤት ብቻ ነው እና እኔ ደግሞ ያ አይደለም target፣ ውጤት ብቻ አይደለም። በእርግጥ ውጤት ወሳኝና ወሳኝ ነው። ከዛ ጀርባ የሰራኸው ነገር ካለ አንተን ያረካሃል። አሁን ቅድም እኮ እንደ እንትን ያነሳ ነው። ለምሳሌ አንድ ልጅ የሆነ ምክር ነግረኸው ያ ሰው ተለውጦ ስታይ ለአንተ ትልቅ ስጦታ ነው። በተረፈ ማንኛውም መልካም ነገር ልታገኝ ስትል በዛ ጉዞ ውስጥ የሚገጥምህ መሰናክሎች እንደ ችግር አልቆጥራቸውም እኔ። ለምን ለምሳሌ እኮ አንድ እናት ልጅ ስትወልድ በውስጡ ብዙ ችግር ነው ያለ፣ ማርገዟ 9 ወር እንትን ማለት ነው። መጨረሻ ግን የምታገኘው ምንድን ነው? ያን ሁሉ የሚያስረሳት እንትን ነው የምታገኘው። እና ያው ችግሮችን እንደ ችግርነቱ ታልፈዋለህ። ሌላ ጊዜ ይመጣል ደግሞ ከችግር በኋላ መልካም ነገር እንደሚመጣ ደግሞ አውቃለሁ። በዛ ስሜት ስለሆነ እስካሁን መጥፎ ስሜት የለኝም።
ለአሰልጣኝነት ጥሩ ስሜት ዋንጫ አብረን አንስተናል።
ጥሩ ስሜት ነው።
ስታነሳ የነበረ ስሜት ምንድን ነው? ኢትዮጵያውያኖች በአረብ ሀገራት ላይ ነግሰው በጋራ ሆናችሁ፣ ያው እኔ የምለው የኢትዮጵያ ብሔራዊ ቡድን እዛ ሄዶ ዋንጫ በላ ነው። ምክንያቱም ብዙዎቹ ልጆች እነሱ ስለሆኑ።
ያው የመን ያሳለፍነው ጊዜ በጣም ደስ ይል ነበረ። ጥሩ ህዝቦች ናቸው። ነገርኩ መጀመሪያ መሰረቱ አንዋር ነው ብያለሁና ከአንዋር በኋላ የመጣው ነገር ያው ውጤታቸውም ጥሩ ሆነና ሲያነግሱ ላይ አንግሰውን ነበር። የመጀመሪያ ዓመት ስዩም ከመምጣቱ በፊት ሁለተኛ ወጣን። ለነሱ በታሪካቸው ትልቅ ነገር ነው። ሁለተኛ ዓመት ዋንጫ በላን። በቃ ከኛ በሌላ ሰው የለም ብለው ፎቶአችን በሙሉ አደባባይ ላይ ነው የሰቀሉት። ሶስተኛ ዓመት ላይ ሶስተኛ ደግሞ ስትወጣና ያን ነገር ሲጎልባቸው በሁለቱም ልመልስለት ብዬ ነው። ያው ማንም ህብረተሰብ ላይ ያለው ነገር ነው ያለባቸው። የዋህ ህዝቦች ናቸው፣ ጥሩ ህዝቦች ናቸው። ጥሩ ነገር ይመኛሉ፣ ጥሩ ነገር ይፈልጋሉ። ያ ነው ያጋጠመው እና የመን ያው የተወሰነ ይቸኩላሉ። ሁሉ ነገር አውቃለሁ ብለው ያስባሉ። ደግሞ የሚያውቁ ህዝቦች ናቸው። ደስ ይልሃል። አንዳንዴ ግን እኛም እንደ professional ይሄን አታውቁም ብሎ ማስተማሩ የእኛም ድርሻ ነበርና ያ የተወሰነ ጎድቶናል ብለን እናስባለን። እንደ professional ሆነን ስዩም እንደ አሰልጣኝነት መሆኑ መከበርና እንትን ማለቱን እስከ መጨረሻ አልቻልንበትምና ያ ለነሱ መንገድ ከፍተንላቸዋል ብለን እናስባለን እንጂ በየመን ታሪክ በእነሱ ታሪክ ትልቁን ደረጃ ያገኙበት ያን ሶስቱን ዓመት ነው። ሁለተኛ፣ አንደኛና ሶስተኛ ያወጣንበት እና ደስ የሚል ጊዜ ነው ያሳለፍነው። እርግጠኛ ስዩም ደስተኛ ሆኖ ያሳለፈበት ጊዜ ይሆናል ብዬ ነው የማስበው ከምንም ጊዜው በላይ።
እሱም ይህንኑ ነው ያነሳው። አንድ ሰው ጋር ልደውልላችሁ። እንግዲህ ብዙዎቻችን የኋላ ታሪካችሁን እየሰበሰብኩኝ ስለነበረ እኔ ከምናገረው ራሱ ሰዎቹ ይናገሩት በሚል ነው እየደዋወልኩኝ ስጠይቅ የነበረውና እስቲ ይሄኛው ሰውዬ ደግሞ ማን ነው? ጤና ይስጥልኝ።
እግዚአብሔር ይመስገን።
ሁለቱም አንዋሮች ስቱዲዮ ውስጥ ናቸው። ጥያቄህን አስተያየትህን ማቅረብ ትችላለህ። ድምፁን ስሙና ለዩ እስቲ። ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ? በጣም ያ ትልቁ ያቀኛል፣ ትንሹ ግን በድምጤ ትንሽ የምጠፋበት ይመስላል።
ታውቃል፣ በደንብ ታውቃል።
ወንድሞቼ እንዴት ናችሁ? ሰላም ነው አለው አሉ ወንድሞቼ፣ በጣም ነው መወዳችሁ፣ በጣም ማከብራችሁ ወንድሞቼ ናችሁ። ያው አንዳንድ ጥያቄ ለመጠየቅ ነውና ከትንሿ እንኳን ትንሿ ሲያለች ነው ባቃት እና እኔ ልክ ስወጣ ነው እሷ ወደ ዋና ቡድን የገባችው። አንዋሬ ግን ትልቁ አብረን አቀጣጥለነዋል እንግዲህ።
የሱዳኑን
አላ እኔ የምጠይቀው በጣም ያው አንዋርን ማንም ያውቀዋል። ኳስ በጣም ኳሱንም እግሩ ላይ ሲገባ ደስ የሚል ተጫዋች ነውና ከምጠይቀው ነገር ኳስ በሂደት እንዲሄድ ነው የሚፈልገው በቃ እና ኳስ ሲበላሽበት የሚበሳጨው ነገርና የሚናደደው ነገር ሜዳ ላይ እኔ ሳይ እስቃለሁ እና በጣም ነው የሚበሳጨውና ሊሰድብ ሁሉ ይመጣል። ግን ከሰደበ በኋላ እንኳን ከተናገረ በኋላ ግን ደግሞ ይረሳዋል። አቅፎክ ነው እና የሚሄደው እና ብዙ ጊዜ እንደዚህ አይነት ነገር ላይ ሲያደርግ አየውና
የሚችል እናንተ ስለማትችሉ የሚችለው ስለሆነ ነው።
ኳስ እንኳን ኳስ ሲይዝ ነው የሚፈልገኝ እኔን። እኔ ጋር እንኳን አልመጣም። ያው በብዛት ስለማይ ነው እና ደስ ይለኛል ያለው ነገር እና እሱን እንድትጠይቅልኝ እፈልጋለሁ። ጀግናዬ ደግሞ ትንሿ ባህሪዋን፣ የኳስ ችሎታዋን፣ ሁሉን ነገር በባህሪ ሁለቱም በእውነት ሁለቱንም በጣም የምወዳቸው ልጆች ናቸውና በኳስ ችሎታም ደግሞ በጣም ከምንም በላይ የማደንቃቸው ወንድሞቼ ናቸውና በዚህ አጋጣሚ በጣም ደስተኛ ነኝ ስላገኘኋችሁ በልልኝ።
በቃ የሱዳኑ ታሪክ ሊነሳል ነው።
ያንሳ ያንሳ ደስ ይለኛል። ያንሳ አልዘርዝረው ፋይል ያውቃል።
እሺ ቡቡዬ በጣም እናመሰግናለን። እሺ። እንግዲህ ብዙዎቹ ጓደኞቻችሁ ናቸው። እናንተ የረሳችሁትን ታሪክ እያወጡ ነው። ምንድን ነው የሱዳን ታሪክ?
ከሱዳኑ ልጀምር። ያኛው አንደኛው ነበረው የጊዮርጊስ፣ በተለይ ከጊዮርጊስ ጋር ስንጫወት በጣም እልሃለን። ያው ሙሉም የታወቀ ነው። ደርቢ ከባድ ጨዋታ ላይ እልሃለን። አቡቡ እኔ ነው አሁን ስሜቱ መቆጣጠር አይችልም ያለኝ አይደለ?
የእሱን የስሜት ደረጃ እንዲያውቀው ስለፈለኩ ነው። እና ኃይለኛ ጨዋታ ነው። ምን የመሰለ ጎል አጣጥፏቸው ሄዶ አገባ። አግብቶ ምን አደረገ? ሄደና ብረቱ ላይ እንዲህ ወደ ሳንጆርጆች ሄዶ ብረቱ እንዲህ መነቅነቅ ጀመረ። ከዛ ወጣ። Bench ላይ ስንገባ faint አድርጎ ወድቋል። ውሃ እናደርግለታለን፣ ተኝቷል እንትን ላይ ምናምን እረፍት ወጥተናል። ምን ስንት ስንት ነን አለ። 1-0 እየመራ አንዱን ጎል ያገባው እሱ ነው። የእንትኑን ተመልከት እንግዲህ ከእንትኑ በላይ መሆኑ አልፎ። የሚገርመው ደግሞ ጋሽ አስራት ምን አለ? አንበሳውን ታዩታላችሁ አለ። እናንተን ረፎ ጨርሶ ከብረት ጋር ይታገላል አላቸው። እና እቡዬ በጣም ከምወደው ተጫዋች እልህኛ ነው። እኔም ያው ቅድም አንዳንዶችም እንዳነሱት መሸነፍ አልወድም እንጂ ስህተትን እቀበላለሁ። በጣም ስህተትን እቀበላለሁ። ብዙ ጊዜ እኔ ኳስ መበላሸቱ ሳይሆን የሚያናድደኝ አማራጮች እያሉ ነው። አማራጮች እያሉ ለምንድን ነው አንድ ኳስ ተጫዋች ሜዳ ሲገባ አንድ ሀሳብ ብቻ ይዞ ለምን ይገባል የሚል እንትን አለኝ።
አብሮት የቡድን አጋር 9 10 አለ።
ብዙ አማራጮች አሉ እንጂ ኳስማ የሚበላሽ ሂደት ነው። ለምን ተበላሽ አይደለም። እዛች ጋር ነው ትንሽ የማንግባባው እንጂ ኳስ የሚበላሽ ሂደት ነው። እና እንዳይበላሽ ፈልገው ለምንድን ነው አንተ እዚህ ጋር ቀላሉ ነገር እያለ ምናልባት አንተ ልታየው የሚገባ ወይ ደግሞ አንተ ያላየውን ደግሞ እኔ በጓደኝነቴ አይቼ communication አለ እኮ ሜዳ ስገባ አንዬ ወደዛ ጋር ሰው አለ እያልኩት ወይ እሱ የሚፈልገውን አላደረገም ወይ አንተ የሰጠኸውን አማራጭ አላደረገም። ሌላ የዚህን ጊዜ አንተ ለዛ ኳስ የለፋኸው ልፋት አለ እንዳይበላሽ ያን ነገር ሁሉ ሲያቋርጥበት ትንሽ ያው የመበሳጨት ነገር አለ። በዛ ነው። ሌላው ሱዳን ያለው ከሱዳን አልአህሊ ቡድን ጋር ስንጫወት የሱዳን አልአህሊ ትልቅ ጠንካራ ቡድን ነው እና ማት ልጆች national team ያስመረጠ ቡድን ነው። መንገድ ላይ ስንሄድ ሰው እንዲህ ስድስት ሲታ ሲታ 6-0 ነው የምትሸነፉት ምናምን ብሎ ነው ከጨዋታው በፊት በእርግጠኝነት ነው። ምክንያቱም በጣም ትልቅ ቡድን ነው። እኛን ካራባ ነው የሚሉት በአረብኛ ነው፣ መብራት ኃይል ማለት ነው። ያ ስቴዲየም ገባን። መሀል ላይ እኔና እሱ አስራት ገብሬ ነበረ። ከኋላም እኔ አሁን አንዳንዴ ሳየው አስተላለፉ ሲሳይ ተሰማ፣ ተስፊቲ፣ ሰለሞን አንጀሎ፣ በግራ በኩል አፈወርቅ ኪሮስ፣ በቀኝ በኩል ብርሃኑ ባዬ በጣም ፈጣንና በቀኝ ተመላላሽ ነበር። ብርሃኑ ባዬ ቀድሞ የመብራት ኃይል አሰልጣኝ ነበር። ከፊት ኤልያስ ጁዋር አለች፣ ኤርሚያስ ይመስለኛል። እና ገባን። ህዝቡ እንኳን ጨዋታቸውን አይደለም training ኣቸው ሞልቶ ነው የሚታየው። ከፍለህ ነው የምትገባው training ኣቸውን። ያሰቡትና ሜዳ ያዩት ነገር ግን የተለየ ሆነ። በቃ ይሄን ህዝማ ማንጫጫት አለብን ምናምን ተባብለን ውስጥ በቃ እኔ ተቆጣጠር ነው ጨዋታውን። በቃ ይዘህ ሰው የ26 ይል የነበረ ተቀየረና እነሱን መሳደብ ጀመረ። እነሱን መስደብ ጀመረ ሰው ማለት ነው። ከዛ በኋላ ሁለት ጎል አገባንባቸው። ዳኛው ሻረብን። መጨረሻ ላይ 0-0 ወጣን። ስንወጣ በቃ የተጫወትነው አንድ ጊዜ አንድ ቦታ ላይ እንደውም ቡቡ እኔ የሆነ ቦታ እንዲህ ስናጣጥፍ ወንድማገኝ ከበደ ነበር አሰልጣኙ። ይሄ ልጅ ገደላቸው፣ ይሄ ልጅ ገደሏቸው ብሎ ወደ መስመር በቃ ያ tackle ይወርዳል። እዚህ ጋር pass ታደርግበት በቃ ደስ የሚል እንቅስቃሴ ነበረና ከዛ ጨዋታ ስንወጣ እንደዛ ሲፎክሩ የነበረ እኛን በክብር በፖሊስ መኪና ታጅበን ወደ ሆቴል፣ እነዛን ደግሞ በጠርሙስ እንትን እየወረወሩ እየሰደቡ ይሄ ክስተት አብረን ያሳለፍነው ስለሆነ ብዙ ጊዜ ደስ ከሚሉኝ ክስተቶች ውስጥ አንዱ ስለሆነ ነው።
ልክ ቡቡ እንደመጣ ነው አይደል አንዋር የወጣው?
ልክ እኔ ወደ ግንቦት አካባቢ ያደግኩኝ ያችን ትንሽ ጊዜ ቆየንና ወዲያው እሱ የሚቀጥለው ዓመት ላይ ወደ ሌላ team ሄደ፣ እሱና ማንዴላ።
የመጫወት እድሉ አልነበረህም? ምንም አልተጫወትክም ከሱ ጋር?
ብዙም አልተጫወትኩም።
ትልቁ የቤት ስራችሁም እሱ የሚሆን ይመስለኛል። ምክንያቱም ቅድም አንዋር ትልቁ ሲለው ነበረ፣ ኳስ ትሰጠዋለህ፣ ትቀበለዋለህ። እሱን አንተ ላይ አልፈጸሙም ትላልቆቹ።
እኔ ሲመጣ የማይገርምህ አንድ ተጫዋች ግን ማመስገን አለብህ።
ለምን ዝም ትላለህ?
አይ ሁልጊዜ እያልኩት አትተወኝ ብሎኛል።
ምንድን ነው?
ይቅር።
ጥሩ፣ አንድ አሰልጣኝ ጋር ደግሞ እንደውል።
ይህ አሰልጣኝ እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ በተለይ ምስራቅ አፍሪካ አብራችሁ ስትሄዱ ዋንጫ ይዛችሁ እንድትመጡም ትልቁን አስተዋጽኦ ካደረጉት መካከል ነው። በጣም ቁጡ ነው ይሉታል ነው፣ እኔ ስላልደረስኩበት ይሉታል። እስቲ እውነት ነው የሚለውንም ነገር በዛው እንጠይቀዋለን በስልካችን። ጤና ይስጥልን። አለው እግዚአብሔር ይመስገን። ሁለቱም አንዋሮች እዚህ ስቱዲዮ ውስጥ ነው የሚገኙት። ጋሽ አስራት ስልካችንን ስላነሳልን ከልብ አድርገን ነው የምናመሰግነው። ሰላምታ ማቅረብ ትችላለህ። ከእነሱ የሚገርሙም ነገሮች ካሉ ማንሳት ትችላለህ።
ሰላም እንግዲህ መጀመሪያ ያው ጾም ላይ ናቸው። ረመዳን ከሪም። ከበድ ያለ እንኳን ነገር አልጠይቃቸውም። ደህና ናቸው? ጤናቸው? ስለ ጾም እንዴት ነው? በደንብ እንግዲህ ትንሽ ቀን እንደቀረው በርቱ። ያው ብዙ ጥያቄ አይደለም። ሁለታችን እንግዲህ በስፖርቱ አካባቢ አንዋር ትንሹም በብሔራዊ ቡድን አብረን ረጅም ጊዜ ሰርተናል። ትላልቅ ስራዎች ሀገራችን አንቱ የሚባል ውጤት አምጥተናል በጊዜያችን። በዚህ አብረን እንደሰራን እንተዋወቃለን። አንዋር ካልተሳሳትኩ እርሻ ሰብል ትንሽ ወነ እርሻ ሰብል ነበር አይደለ? እርሻ ሰብል።
እርሻ ሰብል፣ አዎ፣ ጋሽ አስራት።
አይደል? አልተሳሳትኩም ማለት እንግዲህ
ከዚህ ቡድን አንተ ጋር ነው መጀመሪያ የመጣሁት።
እርሻ ሰብል እንደነበርክ ትዝ ይለኛል። ግን ወዲያ ወጣሁ፣ ብዙ አልቆየሁም። ስለዚህ እንግዲህ በአሁኑ ሰዓት ሁለታችሁም በኳስ ሜዳ ተጫውታችሁ ያለፋችሁ ኳስን በደንብ የምታውቁ ናችሁ። እንግዲህ ሁለታችሁም አሁን በተለያየ profession ውስጥ ነው ያላችሁ። እና ትንሹ ነጋዴ ይሆናል፣ ያው የንግድ ስራ ነው። አንተኛው ደግሞ ትልቁ በስልጠና ውስጥ ነው ያለው። እንግዲህ ስልጠና ከበድ እንደሚል ያየኸው ይመስለኛል። ድሮ አሰልጣኞቹ ሲያሰለጥኑ በተጫዋች ዘመንህ አንተ በአሰልጣኞች ላይ ምን አይነት ስሜት ይሰማህ ነበር? ምን በስራ ላይ ወይም ዲሲፕሊን አካሄድ ላይ ሲሄዱ በአንተ ላይ ሲናገሩ ወይም እንትን ሲሉ ምን ነበር ይሰማህ የነበረው? አሁን አሰልጣኝ ሆነህ አንተ በነበርክበት ሰዓት የነበርከው የተጫዋች ስሜትና አሁን አሰልጣኝ ሆነህ ደግሞ ያሉት የተጫዋቾች በአሰልጣኝ ላይ ያላቸው ስሜትና ተቀባይነት ከአንተና እስኪ ከአሁን ጊዜ ያለውን አወዳደር እችን ተመልስልኛለህ። ያው ማታም ሰማል። አንዋር ደግሞ ያው እንግዲህ አሁን አንተ ኳሱ ላይ ብዙም መስራት ስትችል ወደ ንግዱ ነበር፣ ግን ይሄ ንግዱ የኳሱን እንትን ወስዶብሃል፣ ስሜትና ፍላጎቱን ወስዶብሃል ወይስ ለምን በኳስ ሜዳ አካባቢ ወይም በምትሰራ ክለብ ውስጥ ሄደህ በአማካሪነት ወይም በታዳጊ ወጣት ልጆች አሰልጣኝነት ለመስራት የማትፈልገው? ያለህን talent ና ችሎታ ለልጆች ማካፈል አትፈልግም ወይ ወይም አላሰብክም ወይ? አንዱ ይሄ ነው። ሁለተኛ አሰልጣኝ ማለት ምንድን ነው? አንዋር ትልቁ አሰልጣኝ ስትሆን ምንድን ነው ያለው አስቸጋሪ ነጥቦች ወይም ሁኔታዎች ብለህ የምታያቸውና የምትመለከታቸው ወይም አሁን እየሰራህ ያለ ያጋጠሙ ችግሮች? አንዱ በክለብ ደረጃ ያው አሰልጣኝ ውጤት ካላመጣ አንድ ክለብ ውስጥ አይቀመጥም፣ አይቆይም። ውጤት ካገኘ ደግሞ ክለብ ውስጥ ይኖራል ወይም ይቀመጣል። ስለዚህ ከውጤት ስታጣና ውጤት ስታገኝ የሚኖሩ ስሜቶች፣ የምታሳየው ስሜቶች ምን ይመስላሉ? ተጫዋቾች ሲሸነፉ የሚሰማ ስሜት፣ ሲያሸንፉ ምንድን ነው የሚሰማ ስሜት? እንዴት ነው ሁለቱን አቀናጅተህ የዘለቄታውን ውጤት ለማምጣት የሚታሰበውና የምትሰራው ወይም እየሰራህ ያለው? ይህንን በትንሹ ይበቃል። እነዚህ ይወጣሉ። አንዋር አሁን ወደ ኳሱ አትመጣም ወይ? አሁንም ቅድም የጠየኩት ህጻናቶችን አሰልጥን፣
ያላችሁን ነገር አካፍሉ ነው።
አካፍሉ ነው። ሌላው ወይም ስራ ውስጥ እንዳትገባ አማካሪነት ገብተህ ሙያህን ማካፈል አለብህ ነው። እንግዲህ ከበድ ያለች አነስ ያለች ጥያቄ።
እናመሰግናለን ብለዋል ሁለቱም ጋሽ አስራት።
አመሰግናለሁ። እኔም ስላስታወሳችሁ ተጠይቃችሁ።
እንግዲህ ጋሽ አስራት የሚያነሳቸው አሁንም ድረስ ሌሎቹ የሚያነሷቸውን አይነት ጥያቄዎች ነው። የአሰልጣኝነቱን እናንሳ። ቅድምም ብለዋል ብዙዎቹን ነገሮች ስላልካቸው ጥቂት ብቻ እንድትል ነው የምፈቅደው። አሰልጣኝነት ቻሌንጁ ምንድን ነው? ቅድም የጠየቅኩህ አይነት ጥያቄ ነው። እሱን ጋሽ አስራት ጥያቄውን ስላቀረበ እንደ አባት እናክብርና እንመልስ ብዬ ነው።
በመጀመሪያ ጋሽ አስራትን በጣም የምናከብረው የምንወደው አሰልጣኛችን ነው። በጣም ምሳሌ የሚሆን ስብዕና ያለው አሰልጣኝ ነው። እናከብረዋለን። እንዳለውም መጀመሪያ ከ C ቡድን ነው እሱ እርሻ ሰብል ዋና ቡድን ይዞ ያኔ ነው የሚያቀኝ ትውውቃችንም እና በአሰልጣኝነት ዙሪያ ላይ ነው እንትን ያለ። በጣም እኔ አሰልጣኝነት ላይ አንዱ ከሚያስደስተኝ ልጆች ፊት ላይ እንዲህ ስቆም አንድ ደስ የሚለኝ ነገር ምንድን ነው፣ እነሱ ቦታ ላይ ትናንትና ሆኜ እዚህ ጋር የቆመውን ሰውዬ ስላላስቸገርኩኝ በጣም ደስታ ይሰማኛል። ለካ ይሄ ሰው ይሄን ሁሉ ኃላፊነት ተሸክሞ ነበር። ለካ ለዛ ሰው እርዳታ አድርጌያለሁ እኔ ሳላውቀውም፣ እኔ ስራዬን ነው ያከበርኩት። እና ያ ነገር ሁሌም ያስደስተኛል። እንደውም ለልጆች በምሳሌ ሁሌ እነግራቸዋለሁ። እዚህ ጋር የቆመው ሰውዬ ምንም ይሁን ምንም፣ ስለዚህ ሰውዬ ተውትና ስለ ራሳችሁ እላቸዋለሁ። እና ልጆችን በአብዛኛው እኔ የያዝኳቸው ነገር ምንድን ነው፣ በእኛና በእኔና በእናንተ መካከል እዚህ ጋር የማታዩት የሚመስል አንድ ስራ የሚባል ነገር አለ። Profession እዚህ ጋር አይታይም፣ ግን የሚታይ ነገር ነው። ለዚህ ነገር ክብርና እንትን የማይሰጥ ሰው ለእኔ ክብር ይሰጠኛል ብዬ አላስብም። ምክንያቱም ይሄ ነገር ነው እነሱን ህይወታቸውን እየለወጠ ያለው፣ ከራሳቸውም አልፎ ቤተሰቦቻቸውን እየመሩበት ያለውን፣ ይህን ዋጋ የሰጣቸውን ነገር ዋጋ ያልሰጡት እኔ ምን ስላረኩላቸው ለእኔ ዋጋ ሊሰጡኝ ይችላሉ እነዚህ ሰዎች? ስለዚህ መጀመሪያ ላይ አጥብቄ የሚይዛቸው እዚህ ላይ ዋጋ ለማይሰጥ ለምን የፈለገ አሪፍ ተጫዋች አይሆንም። እዛ ጋር ካላገኘሁት ይህን አቋሜን ስለሚያውቁ በተወሰነ መልኩ እድለኛ ነኝ እላለሁ። አላቅም፣ ያጋጠሙኝ ከውጤት ማጣት በስተቀር ደስ የሚል የዲሲፕሊን ህይወት ነው ያሳለፍነው። ሌላው እንደ ችግር ደግሞ ያየሁት ምንድን ነው፣ እንደምታየው ሰልጣኞች ከ30 በላይ ነው የሆነ፣ ሁሉም የተለያየ አስተያየት ሀሳብ ያለው ነው። አንተ የምትፈልገውን ነገር እነሱ ላይ ማድረግ እሱ ትልቅ challenge ይጠይቃል።
ልጅነት ይዛቸው አልመጣህማ።
ይሄ ከባድ እንትን ነው ማለት አንድ እነሱ የሄዱበት ሌላ መንገድ አለ። እንደው እንደ ምሳሌ እንደው እዚህ ጋር አንድ ልናገር ካጋጠመኝ፣ አንዱ ምን አለኝ መጣና ምን ሆነሃል? ትንሽ ከነበረ እንትን ወረድ ብለህብኛል እና ምን ስለው አዎ እኔ በእግር ኳስ ህይወቴ ያልገጠመኝ ነገር ነው የገጠመኝ በአንተ አለኝ። ምንድን ነው የገጠመህ አልኩት። እስከ ዛሬ ስጫወት out of bench ሆኜ አላውቅም አለ። Okay ሆነ አታውቅም፣ ግን አሁን የሆንክበት መንገድስ እንዴት ነው አልኩት። የሆንኩበት መንገድ አሁን በትክክል መሆን አለብኝ አለ። ይህን ለመቀበል ለምን አልቻልክም? በፊት እንግዲህ ጥሩ ሳይሆንም ሲሆንም በቃ የዛን እድል ያገኛል ማለት ነው። አሁን ይህንን መቀየር አስብ። ይሁን already እንትኑን አምኖታል። ተመልከት። አሁን ከኔ ጋር challenge ሊያደርግ የሚገባው ያለ ምክንያት ባደረገው ነበር። ስለዚህ አንተ ልጆችህን ምክንያታዊ የሆነ ማስቀመጥ መቻል አለብህ። ሌላው ደግሞ ትልቁ እኔ ለአሰልጣኝነት እምለው አሁንም ድጋሚ እምለው ትላንትና በተጫዋች ቦታ ላይ ነበርኩኝ። እዚህ ጋር ሆኜ አሰልጣኙ ይህንን ባያረግ፣ ይህንን ባይለው፣ ይህን እንዲህ ቢል ብለህ everything የምታስተካክለው ነገር እኮ አለ። ዛሬ እዚህ ጋር ወጥተህ ስትሆን አንተ ታዲያ ምን እንደሚጠብቅህ ያንኑ ለማስተካከል ነው የምትሄደው። እና እኔ በእንደዚህ አይነት ስሜት እየተዝናናሁበት ነው እኔ እና challenge ኦች አሉት። ሳሸንፍ ተጫዋችም እያለሁ አልደሰትም ብዙ፣ መጨረሻውን እስካላገኘው ድረስ እኔ ጋር ደስታ ቶሎ አይመጣም። ስለዚህ ሳሸንፍም ብዙም ስለማልደሰት ስሸነፍም ከዛች ያስቀረዋት አለች መሰለኝ ራሴን የመቆጠብ ባህሪ አለኝ።
ጥሩ አንዋሪ፣ የተጠየቀው አለ። እሷን ጥያቄ መልስና እናጠናቅቅ፣ ጊዜያችሁንም እንዳልበላ። ወደ ንግዱ ሄደሃል ብለዋል። በጣም ብዙ ይጠብቅህ ነበር ማለት ነው። ዋንጫ ስታነሱ ቀጣይ አሰልጣኝ እሱ ይሆናል ብሎ ያስበው ይሆናል ጋሽ አስራት፣ እንደዚህም ይሆናል።
ስለ አስራት አንዳንድ ነገር እናገር። እኔ አስራት ባህሪው ምን ደስ ይለኛል። አሁን ብዙ ሰዎች ቁጡ ነው፣ aggressive ነው ይላሉ። በእኔ side ደግሞ ሳየው አስራት ደግሞ ሌላ ሰው ነው። አስራት aggressive ነቱና ቁጡነቱ በስራህ ላይ ነው። ስራህን እስካከበርክ ድረስ እሱ ያከብርሃል ጭራሽ።
ስራህን እስከወደድክ ድረስ እሱ ይወድሃል። አስራት ሁሉ ጊዜ aggressive ነቱ ካየኸው ሰዓት ጎበዝ ነው፣ ስነ ስርዓት አለው። ሰዓት አንዲት ነገር አያዛንፍም። አንተ ያን ሰዓት የምትል ከሆነ እሱ ነው አክባሪ። የሚገርምህ የአስራት ባህሪው አንተ ስፖርቱን ኳሱን ስታከብረው እሱ ያከብርሃል። አንተ እዛ ጋር ጋጦጥ ስትሆንና ያ ነው aggressive ነቱ አይችልም። አሁን ከአንዬ ጋር አሁን አንዳንድ የሚናገራቸው ባህሪዎች የተወሰኑ ባህሪዎቹ የተያያዙ ናቸው። በቃ ዲስፕሊን ላይ ነው። ዲስፕሊን ስታደረክ ድረስ አንተ የአስራት አሸናፊ ነህ። በምንም ነገር አለ ታሸንፋለህ። ስራህን ነው የሚፈልገው። ከዲስፕሊን ስትወጣህ ድረስ ደግሞ ሁልጊዜ እንደተጋጨህ እንደተጣላህ ነው ከሱ የምትኖረውና ይሄ ባህሪው ብዙ ሰዎች aggressive ነው ሲሉ እኛ በምንሰራው ስራዎች ናቸው እንጂ aggressive ነቱ እሱ እንትን ባለው አይደለም። አንተ ስራ ጠብቀህ ሁሉ ነገር አድርገህ ሄድክ ከሆነ አስራት አንተ ነው የምታዘው። አስራት already እንትን ውስጥ እሱ እንትን ላይ ገብተሃልና ይሄ ባህሪው ደስ ይለኛል። ቁጡ ነው በሚለው ይሄ ነው በሚለው በእኔ ባህሪ በእኔ እንትን ላይ የለም እና national team በዛ ባሳለፍንበት ያማክርሃል፣ ያቀርብሃል ስርዓት እስካለህ ድረስ እና ብዙ ነገር ከሱ ተምሬበታለሁ ብዬ አስባለሁ። ስለ ወደፊት ስለ ኳስ ስላለ በታዳጊዎች ላይ ሁልጊዜ መስራት እመኛለሁ፣ እፈልጋለሁ። ያው ደፍሬ መግባቱን ያቃተኝ አላህ ያለ ጊዜ አንድ ቀን አልተውም ብዬ አስባለሁ። ልጆች ላይ ሰራለሁ ብዬ ሁልጊዜም አስባለሁ። ያን ሁሌ አእምሮዬ ላይ አለ።
ናሁ ስፖርት ዝግጅታችን ይመስል ነበረ። መጨረሻ የምታጠቃልሉበት ለኢድ አል ፈጥር በዓልም እንኳን አደረሳችሁ በድጋሚ በሉና እንሰነባበት። እኔ ያነሳሁት እናንተ ማንሳት የምትፈልጉት ካለ እድሉ ይኸው።
እኔ ዝም አንድ ለማንሳት የፈለግኩት እንደዚሁ ከተገናኘን አይቀር አንዳንዴ ዝም ያው ልጆች ሁሌም አንተ ያሳለፍከው ነገር ለሌላው መልካም ትመኛለህ። እኔና አንዋር የተገናኘ ነው ስፖርት ላይ ነው። ከዛ አልፎ አሁን ግን ቤተሰባዊ እንትን ያለን አግብተንም ወልደንም በቃ like ወንድማማቾች ነን። ይህ እንትን የተፈጠረው እዛ ታች ነው መጀመሪያ እዛ ጋር እና እዛ ጋር ያላቸው ግንኙነት እንደ ቀልድ ባያዩት ሰው ባገኘው አጋጣሚ መልካም ሆኖ ማለፍን ማጠብቆ አንድ ቀን መልካም ነገር ያስገኝልሃል። እንደው አረዘምካት በለኝ። አንድ ጊዜ የምን ምን እንዳጋጠመን ታውቃለህ? እኔ እሱ ማን ዮርዳኖስ መሰለኝ training ሰርተን ስንመጣ ካለብንበት አፓርትመንት አንዱ እዚህ ያለ እነዚህ ምኖች ናቸው ይላል አንድ ሰውዬ። እነዚህ ሀበሾች ናቸው። ሀበሾች እኔ እኮ ሀበሾችን በጣም ነው የምወደው፣ እባካችሁ ምሳ ጋብዙልኝ አለ። እንዴ ይሄ ሰውዬ አያውቅም። ለምንድን ነው ምሳ የጋበዘን? እሱ ሳውዲ ይኖር ነበረ። እዛ አንድ መልካም አበሻ መልካም ነገር ውሎለታል። እሱ ያ ሰውዬ ለዋለለት መልካም ነገር ለእኛ እዚህ ጋር ክብር አሰጥቶናል። እና እንደው እዚህ አጋጣሚ በተገናኙበት አጋጣሚ መልካምን ሆኖ ወደፊት የሚተርፍ ነገር ማድረግ እንችላለን እችል ለማለት እወዳለሁ።
በጣም ነው የማመሰግነው።
ያው ስለጋበዝከን በጣም እናመሰግናለን። ለመላው ቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለመላው ሙስሊም ህብረተሰብ በሙሉ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ናሁ ስፖርት ዝግጅታችን ይህን ይመስል ነበረ። እንግዲህ እነኝህን ጀግኖቻችንን ያየንበት ቆይታችን በጣም የሚያምር ነበረ። በርካቶች ደስተኛ እንደሆናችሁ ተስፋ አደርጋለሁ። የኋላ ታሪኮችን ወደኋላ መለስ ብለን ያየንበትም ደግሞ እጅግ በጣም የሚያምር እንደሆነ ተስፋ አደርጋለሁ። በካሜራው ደረጀና አሰግድ አብረውኝ ቆይታ አደረጉ። ለመጨረሻ ጊዜ አንዋር ትንሹ፣ አንዋር ትልቁ አብረውን ስለነበሩ ከልብ አድርጌ አመሰግናለሁ። መልካም ጊዜ።